ሴቶች ነን፣ ከእነርሱ ጋር ተቀላቅለን ሂደን እንዳናጠጣ። ከዚያ ሙሳ ገባውና በቃ እኔ ወንድ ነኝ፣ እኔ ላጠጣላቸውና ላምጣላቸው ችግር የለውም አላቸው። ፈሰቃ ለሁማ አጠጣላቸው፣ እንስሳቶቻቸውን ወስዶ ከዚያ በኋላ መለሰላቸው። ከዚያም በኋላ እነዚያ ሁለት ልጆች ይሄዳሉ። ወደ ቤታቸው እየነዱ ሄዱ እንስሳቶቻቸውን። ልክ ቤት ሲደርሱ የሙሳን ታሪክ ነገሩት ለአባታቸው። فسقى لهما ثم تولى إلى الظل فقال رب إني لما أنزلت إلي من خير فقير فجاءته إحداهما تمشي على استحياء። ከሁለቶቹ ከእነዚያ ከሴቶች መካከል አንዷን ላካት፣ አባቷ ማለት ነው። ሂጂና ወደ ሙሳ ዘንድ ጥሪው። فجاءته إحداهما تمشي على استحياء قالت እንዲህ አለችው ለሙሳ إن أبي يدعوك አባቴ እየጠራህ ነውና ليجزيك أجر ما سقيت لنا እኛን ስላጠጣህልን እንስሳቶቻችንን ለዚያ ሊከፍልህ ዘንድ እየጠራህ ነው አባዬ፣ ስለዚህ ና ብላ ትነግረዋለች። ከዚያም በኋላ የሚገርማቸው በምን ሁኔታ እንደሄዱ ሲገለጽ ሙሳ አብሯት እንዳይሄድ ከእርሷ ጋር እኩል ሆኖ ፈተና ነው ወይ እሷን ምሪኝና ከፊት ከፊት መንገዱን እንዳይላት እርሷንም ይህም ፈተና ነው። አያቸው አይደለም? እርሷን ላለማየት እንዴት እንዳደረገ ተመልከቱ። ምን አላት? እኔ ከፊት እሄዳለሁኝ በመንገዱ ቀጥታ በስሳሳት በጠጠር ጠቁሚኝ አላት። በዚህ ሂድ፣ በድምፅሽ እንኳን አይደለም አላት። ሱብሓነላህ። ነቢያቶች አያችሁ አይደለም? እርሷን ላለማየት ከእርሷ ጋር አብሮ ላለመሆን እኔ ከፊት እሄዳለሁኝ መንገዱን ስሳሳት በጠጠር ጣል አድርጊና በዚህ አቅጣጫ ብለሽ ጠቁሚኝ አላት። ቀጥታ ሙሳ በዚህ መሰረት ደረሱ ቤት። ثم تولى إلى الظل فجاءته إحداهما تمشي على إن أبي يدعوك ليجزيك أجر ما سقيت لنا فلما جاءه وقص عليه القصص قال لا تخف። ልክ ሙሳ ደረሰ ሹዓይብ ጋር። ከዚያ ልክ እንደደረሰ ተረከለት የደረሰበትን፣ እኔ ግብፅ ላይ እንዲህ ሁኜ ነበር፣ ከዚያም በኋላ ሰው ገድዬ ምናምን አምልጬ ነው ምናምን ምናምን ብሎ ሙሉ ታሪኩን ሲነግረው ሙሳ፣ ከዛ ሹዓይብ ምለው قال لا تخف አብሽር እንዳትፈራክ አለው። نجوت من القوم الظالمين ከእነዚያ ከበደለኛ ህዝቦች ነጃ ወጥተሃል፣ ነፃ ሆነሃል፣ አብሽር እንዳትፈራ አለው። قالت إحداهما يا أبت استأجره። ከዚያም በኋላ ከነዚያ ከሁለት ሴቶች መካከል አንደኛዋ ለአባቷ እንዲህ አለችው፣ አባዬ ሆይ እባክህን ይሄን ሰውዬ ከእኛ ጋር ቅጠረው አለችው፣ ሙሳን ማለት ነው። إن خير من استأجرت القوي الأمين ከቀጠርካቸው ሰዎች ሁሉ በላጩ ታማኝና ጠንካራ የሆነው ነውና አለችው። ይህ ማለት ሙሳ ጠንካራም ነው ታማኝም ነው። ሰራተኛ ስትቀጥሩ እነዚህን መስፈርቶች አስቀምጧቸው። አንደኛ ለስራው ብቁ የሆነ መሆን አለበት። ሁለተኛ ታማኝ መሆን አለበት። ሁለቱን ካላሟላ አይሆናችሁም። አንዱን ብቻ ከሆነ ያዘው አይሆናችሁም። አንዳንድ ሰው ታማኝ ሆኖ ለስራው ብቁ ያልሆነ ሊሆን ይችላል። ይሄ ዋጋ የለውም። እንዲሁም አንዳንዱ ብቁ የሆነና ለስራው ታማኝነት የለውም። ይሄም አይሆንም። ሁለቱን ያሟላ መሆን አለበት። እና ያቺ ልጅ በምን ሚዛን እንዳየችው አያችሁ አይደለም? ለስራው ብቁ ነው ታማኝም ነው አለች። ይህ ማለት እነዚያ ሴቶች እንዴት እንዳስተናገዳቸውም አይታለች። ከፊት እሄዳለሁኝ እና አንቺን ላለማየት ብሏታል። ከዚያ በኋላ ስሳሳት በጠጠር ጠቁሚኝ ብሏታል። ታማኝ መሆኑን በዚህ አይታለች። ለስራውም ብቁ መሆኑን አይታለች። ቀጥታ እንስሳቶቻቸውን ተቀብሎ ከወንዶቹ ጋር ሄዶ ራሱ አጠጥቶ ሰጥቷቸዋል። እሺ እንዳጠቃላይ ከዚያ በኋላ ምን አለችው? አባዬ ይሄንን ልጅ ቀጥረው ከኛ ጋር ቅጠረው አለችው። ከዚያም ሊቀጥረው ወሰነ። إن خير من استأجرت القوي الأمين قال إني أريد أن أنكحك إحدى ابنتي هاتين على أن تأجرني ثماني حجج። ሹዓይብ ምን አለው? አንተን እኔ እዚህ ልቀጥርህ እፈልጋለሁኝ አለው ሙሳን። 8 ዓመት ወይንም 10 ዓመት ታገለግለኛለህ ከኔ ጋር ሁነህ አንዷን ልጄን እድርሃለሁኝ በዚያ ልውጫ አለው። ገንዘብ አይደለም ልጄን እድርሃለሁኝ አለው። ከዚያ በኋላ እሷም ተስማማች ልጅቱ፣ ሙሳም ተስማማ። ሹዓይብ ባቀረበለት ጥያቄ ማለት ነው። فإن أتممت عشرا فمن عندك አለው። 8 ዓመት ታገለግለኛለህ፣ 10 ከሞላህልኝ ይህ ከአንተ ከራስህ ትሩፋት ነው ትችላለህ አለው። አይ 8 ነው ካልክ እንደፈለግክ አለው። ከዚያ በኋላ ሙሳ ተስማማ።
قال ذلك بيني وبينك፣ በቃ ይሄ በእኔና በአንተ መካከል ያለ ቃል ኪዳን ነው፣ ተስማምቻለሁኝ አለ። أيما الأجلين قضيت فلا عدوان علي፣ ከ8 ወይንም ከ10 ከሁለቱ ደስ ያለኝን ከፈጸምኩኝ ፈጸምኩኝ ነው፣ በእኔ ላይ ድንበር ማለፍ የለም ብለህ እንዳትይዘኝ በኋላ ላይ የተመቸኝን እፈጽምልሃለሁኝ አለ። ሙሳ እንዳጠቃላይ እዚያ ቦታ ላይ ያን ሁሉ አገለገለ። ከዚያም ሚስቱን ይዞ ወደ ግብፅ ማቅናት ጀመረ፣ ሊመለስ ማለት ነው። እንግዲህ ብዙ ዓመት ቆየ፣ 10 ዓመት ከባድ ትልቅ ነው። እና ይረሳልኛል ጉዳዩ ምናምን ብሎ አሰበና የዛ ሰው ገሎ ነው የመጣው። ሚስቴን ይዤ መሄድ አለብኝ በቃ አለ። ምህር አያችሁ አይደለ? በጣም ከባድ ነበር። ሙሳ ዓለይሂ ሰላም ያን ሁሉ ዓመት እያገለገለ ቆይቷል፣ ያችን ልጅቱን ለማግኘት ዘንድ ማለት ነው። እሷም ተስማምታበት ነው ይሄን ነገር። እሺ፣ ሙሳም ተስማምቶበት። እንዴ ባትሪ ሊዘጋ ነው፣ ቶሎ ቶሎ ልቀጥላችሁ። ከዚያም ሙሳ ዓለይሂ ሰላም ቤተሰቡን ሚስቱን ምናምን ይዞ ይሄዳል። ሚስቱን ይዞ ወዴት ይሄዳል? ወደ ግብፅ። ልክ እየሄደ እያለ በመድየንና በግብፅ መካከል አንዲት ጥሩ ሲና የምትባል ለግብፅ ቀረብ ያለች ቦታ ተራራ አለች። ጥሩ ሲና ተራራ ላይ ይደርሳል ሙሳ ዓለይሂ ሰላም። ልክ እዚያ አካባቢ በደረሰ ጊዜ፣ እዚያ ቦታ በደረሰ ጊዜ ሙሳ ዓለይሂ ሰላም ሌሊት ነው፣ በጣም ጨለማ ነው፣ ድቅድቅ ያለ ጨለማ። ከዚያም ከሩቅ ቦታ ላይ አንዲትን ዛፍ ያያል። ያች ዛፍ እሳት ነች፣ በቃ እየተንበለበለች ያለች እሳት ነች። ሙሳ ያችን ባየ ጊዜ إذ رأى نارا فقال لأهله امكثوا إني آنست نارا። እሳትንም ባየ ጊዜ ሙሳ ምን አለ ለሚስቱ? በቃ እዚህ ጠብቁኝ እናንተ፣ እኔ ወደዛች ወደ እሳት እሄድና لعلي أجد فيها نارا። إذ رأى نارا فقال لأهله امكثوا إني آنست نارا لعلي آتيكم منها بقبس أو أجد على النار هدى። ያውና እዚያ እሳት እያየሁኝ ነው። ቀጥታ ወደዛ ሄጄ ወይ እሳት ከዚያ ቀንጨባ አድርጌ እመጣለሁኝ፣ መንገዳችንን የምንሄድበት የምንለኩሰው፣ ወይንም ደግሞ በዚያው አካባቢ እሳት ያነደዱ ሰዎች ይኖራሉና መቼም እሳት ዝም ብሎ ብቻውን አይነድም። እነዚያን ሰዎች ወደ ግብፅ የሚወስደንን መንገድ እጠይቃቸዋለሁኝ በዚያውም አላቸው። በጣም ሌሊት ነው፣ ጨለማ ነው። ከዚያ ቀጥታ ሙሳ መጣ ወደዚያች እሳት። ፈለማ አታሃ አለ አምላካችን አላህ፣ ወደ እሳቷን በመጣ ጊዜ አለ፣ ልክ ሲመጣ ዛፏ ትንበለበላለች፣ እሳት ነች። ነገር ግን ከአካባቢው ቃኘ፣ ምናለ ቀኝ ዝር ግራ ምናምን አየ፣ ምንም ሰው የለም። ደነገጠ። ወዲያውም አላህ ምን አለ? ፈለማ አታሃ፣ ሙሳም ወደ እርሷ በመጣ ጊዜ نودي ተጠራ፣ يا موسى አንተ ሙሳ ሆይ የሚል ድምፅ ሰማ። ሙሳ ወደ ግራ ወደ ቀኝ ወደ ላይ ወደ ታች ዞረ፣ ምንም ነገር የለም። ፈራ። እዚህ ላይ ገብታችኋል አይደለ? يا موسى በድጋሚ አንተ ሙሳ ሆይ የሚል ድምፅ ሰማ። አሁንም ወደ ግራ ወደ ቀኝ አየ፣ ማንም የለም። إنني أنا الله የሚል ድምፅ ሰማ። ከዚያ በኋላ እነሆ እኔ አምላክህ አላህ ነኝ አለው። لا إله إلا أنا ከእኔ በስተቀር አምላክ የለም፣ فاعبدني እኔንም በብቸኝነት ተገዛኝ፣ وأقم الصلاة لذكري ለእኔም ሶላትን ስገድ እያለ አላህ ስብሓነሁ ወተዓላ አዘዘው። إنك بالواد المقدس طوى አንተ በተቀደሰው የጡሩ ሲና ስፍራ ነው ያለኸውና إني أنا ربك እኔም ጌታህ ነኝ፣ فاخلع نعليك ጫማዎችህን አውልቅ አለው። إنك بالواد المقدس طوى وأنا اخترتك فاستمع لما يوحى እኔም መርጬሃለሁኝ ለሚተላለፍልህ የኔን ቃል ስማ። እኔ አምላክህ አላህ ነኝ፣ ከእኔ በስተቀርም አምላክ የለም፣ እኔም በብቸኝነት ተገዛኝ፣ ለእኔም ስገድ ብሎ አዘዘው። ወዲያው ሙሳ ጫማህን አውልቅ እንደተባለው ጫማውን አወለቀ። የአምላክን የአላህ ስብሐነሁ ወተዓላን ቃል ሰማ። ከዚህ አላህ እያናገረው ነው። ልብ በሉ፣ ያችን እሳት አላህ ያነደደለት ወደዚያች ቦታ እሳትን አገኝ ይሆን መንገድን አገኝ ይሆን ብሎ ሙሳ እንዲመጣ ዘንድ ነው። ከዚያም አምላክ አላህ እዚያ ቦታ ላይ ድምፁን ቃሉን አስተላለፈለት፣ አናገረው። ከዚያ በኋላ ይህ ታሪክ ቁርአን ላይ ነው ወይ? አዎ ቁርአን ላይ ሱረቱል ጣሃ ላይ ተጠቅሷል። ሱረቱል ቀሰስ ላይ ተጠቅሷል። ሙሉ ታሪኩን የሙሳ ሱረቱል ቀሰስ ላይ ታገኙታላችሁ። እንዳውም ሲጀምር ቁርአኑ ምን ይላል? طاسيم تلك آيات الكتاب المبين نتلو عليك من نبإ موسى የሙሳንና የፊርዓውንን ታሪክ እናነብልሃለን ለአማኞች እያለ ነው የጀመረው።
إن فرعون علا في الأرض ይላል። ከመጀመሪያው ጀመርኩላችሁ ታሪክ። ፊርዓውንም በምድር ላይ በቃ ትዕቢተኝነትን አንጸባርቆ ነበር። وجعل أهلها شيعا يذبح أبناءهم ويستحيي نساءهم፣ ወንዶችን እያረደ ሴቶችን እየተወ እያለ የጀመረው መጀመሪያ ያስጀምርላቸው የነበረው ማለት ነው። አሁን ያለሁበትም እዚያ ላይ ነው። ልክ ሙሳ እዚያ ቦታ ላይ አምላክ አላህ ስብሐነ ወተዓላ ካናገረው በኋላ ተአምር ሊያሳየው ነው። አሁን ልብ በሉ። وأنا اخترتك አለው፣ እኔ ለነብይነት መርጬሃለሁኝ አለው። فاستمع لما يوحى፣ ለሚተላለፈልህም ቃል ስማ ብሎ ነገረው። إنني أنا الله፣ እኔ አምላክህ አላህ ነኝ አለው። لا إله إلا أنا፣ ከእኔ በስተቀር አንድም አምላክ የለም። فاعبدني፣ እኔም በብቸኝነት ተገዛኝ ብሎ አዘዘው። ሶላትንም ለእኔ ስገድ እያለ አላህ ስብሐነ ወተዓላ አዘዘው። እሺ፣ አሁን ነቢይ አድርጎ ሊልከው ነው። ነቢይ አድርጎ ሲልክ ደግሞ አላህ ስብሐነ ወተዓላ የግዴታ ተአምር ሊሰጠው ይገባል አይደለ? ተአምር ሊሰራለት ነው። ምን አለው እዚያው ሙሳን፣ وما تلك بيمينك يا موسى አለው። ሙሳ ሆይ ይቺ በቀኝ እጅህ የያዝካት ምንድነች ብሎ ጠየቀው። ሙሳ ዓለይሂ ሰላም ፍየሎቹን ሲጠብቅበት የነበረውን ብትር ይዟል። ግልጽ ነው አይደለ? وما تلك بيمينك يا موسى አለው። ሙሳች በቀኝ እጅህ የያዝካት ምንድን ነው አለው አምላካችን አላህ። قال هي عصاي አለ። እችማ ብትሬ ነች አለ ሙሳ። أتوكأ عليها መንገድ ስሄድ እመረኮዝባታለሁ። وأهش بها على غنمي ولي فيها مآرب أخرى እንዲሁም ፍየሎችን እጠብቅባታለሁኝ፣ ሌላም ሌላም ስራ ሰራባታለሁ ብሎ ተናገረ። ገብታችኋል አይደለ? እዚህ ቦታ ላይ ሙሳን እየጠየቀው ነው። ምንድናት ያስካት አለው። ብትር ነች አለ። ለምን ትገለገልባታለህ? ችማ መመርኮዣ ነች መንገድ ላይ ሲሄድ እንዲሁም ፍየል እጠብቅባታለሁ አለ። አምላክ ከዚች ተአምር ሊሰራለት ስለፈለገ ነው። قال ألقها يا موسى፣ ሙሳ እስኪ እሷን ብትር ጣላት አለው። فألقاها፣ ወዲያውም ሙሳ ያችን ብትሩን ጣል አደረጋት። فإذا هي حية تسعى፣ ወዲያውም ያች ብትር የምትንቀሳቀስ እባብ ሆነች። አያቸው አይደል? ከዚያ በኋላ ሙሳ በሩጫ فلما رآها تهتز አለ አምላካችን አላህ ሌላ ቦታ ላይ ልክ ተንቀሳቃሽ እባብ ሁና ባያት ጊዜ ولى مدبرا ጀርባውን ሰጥቶ በሩጫ አምልጥ አለ ሙሳ። ولم يعقب ጭራሽ ሊቆምም አልቻለም ሙሳ። قال يا موسى أقبل ولا تخف፣ ሙሳ ሆይ ና ተመለስ፣ ዙር፣ አትፍራ አለው። አሁን እዚህ ላይ ልብ በሉ። ነቢያቶች መጀመሪያ ነቢይ ሲደረጉ ይፈሩ ነበር ሁላቸው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ዋሻው ውስጥ ሆነው መልአኩ ጅብሪል በመጣ ጊዜ ፈርተዋል። አዎ ፈርተዋል። ሙሳ ዐለይሂ ሰላም አላህ በግልጽ ቃል ነው ፈራ እያለ የገለጸው። እንዳውም ሙሳ አምልጧል፣ ሸሽቷል። ግልጽ ነው አይደለ? መልአኩን ጅብሪልን አይደለም ያየው። ልብ በሉ፣ ጅብሪል በጣም ከፍጥረታት ሁሉ ግዙፍ ነው። መልአክ ብታይ አሁን አንተ እዚህ faint በልተህ ትሞታለህ። ራስን መቆጣጠርም አትችልም። ነቢያችን ሰለላሁ ዐለይሂ ወሰለም መልአኩ ጅብሪል ነው ቀጥታ የመጣባቸውና የደነገጡት። ግልጽ ነው አይደለ? የሰው ልጅ መልአክን ለማየት ብቃት የለውም። ብርሃን ናቸው፣ በቃ በጣም ግዙፎች ናቸው። ሙሳ ያየው ግን እባብ ነች። እባብን እኔ እናንተ ብናይ እዚህ ምናልባት ልንገድለው ሁሉም ትንል ነበር። ነገር ግን ፈራ። ያያችሁ አይደለም? መፍራት ነቢያቶች ገና ነቢይ ሲደረጉ መገለጫቸው ነው። ምክንያቱም የሰው ልጅ ናቸው፣ እንደኔ እንዳንተ እንዳንቺ ናቸው። ስለዚህ መፍራታቸው ምንም በእነሱ ላይ አይብ አይደለም፣ ሰው እስከሆኑ ድረስ ማለት ነው። ገብቷችኋል አይደለም? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እዚያ ዋሻ ውስጥ ሆነው መፍራታቸው የሰው ልጅ መገለጫ ነው። እንዳውም የእርሳቸው ነው በጣም የሚያስፈራራው። በደንብ ካየ ነው። እባብን ብናይ እኔ እናንተ ልክ እንደ ሙሳ ምናልባት ልንገላው እንታገል ይሆናል። ግልጽ ነው አይደለም? ሙሳ ግን ሲያይ ወዲያው ሮጦ ሸሸ። እሺ፣ ስለዚህ በነቢይነቱ ላይ ችግር ያመጣበታል? ይሄ አያመጣበትም። ግልጽ ነው አይደለም? አያመጣበትም። የሰው ልጅ ነውና ግልጽ ነው አይደለም? ሸሸም እዛው ሊገልም ታገለም ያው ነው እና ይህ ነው። ከዚያም በኋላ ሙሳ ዓለይሂ ሰላም ምን አደረጉ? አላህ ስብሓነሁ ወተዓላ يا موسى أقبل ولا تخف إنك من الآمنين إني لا يخاف لدي المرسلون አለው። ሙሳ ሆይ አትፍራ ብሎ ተናገረው። ወዲያውም ሙሳ ተመለሰ። قال خذها ولا تخف አለው አምላክ አላህ ጭራሽ በል ያዛት አትፍራ፣ እባቧን ወደ ብትሯ ወደ እባብነት ተቀይራለች። ያዛት አትፍራ አለው። سنعيدها سيرتها الأولى ወደ መጀመሪያ ማንነቷ ወደ ብትርነቷ መልስልሃለሁኝ፣ አትፍራ ያዛት አለው። ወዲያውም ሙሳ ሄዶ ያዝ ሲያደርጋት ቆም አለች፣ እንደ ብትርነቷ ተመለሰችለት። ግልጽ ነው አይደለም?
ከዚህ አላህ ስብሓነሁ ወተዓላ ሌላ ተአምር ሊሰጠው ነው። ሌላ ተአምር ሊሰጠው ነው። እቺ ብትሩ ብዙ ተአምርን ሰርታለታለች። እዚህ ላይ ዒሳ ብቻ አይደለም ተአምራትን የተሰጠው፣ ሁሉም ነቢያት ተሰጥተዋል። እቺ ለሙሳ የተሰጠች ተአምር ነች። አያችሁት? ወደ እባብ ወደ ዘንዶነት ትቀየርለት ነበር። አለይኩም ሰላም። ልክ እንዲሁም ሌላ ተአምር ሰርቶባታል። የሙሳ ህዝቦች ውሃ በተጠሙ ጊዜ وإذ استسقى موسى لقومه فقلنا اضرب بعصاك الحجر فانفجرت منه 12 عينا ይላል አላህ። የሙሳ ህዝቦችም ውሃ ተጠምተው እኔን በውሃ በለመኑኝ ጊዜ አለ አምላክ አላህ ስብሐነሁ ወተዓላ ሙሳን እንዲህ አልኩት፣ ያንን ማነው ድንጋይ ሂድና በዚያች በብትርህ ምታው አልኩት። ልክ ሲመታው ልክ 12 ቦዮቹን ይዛ ወጣች፣ ከዚያ ከድንጋዩ ማለት ነው። ፈንፈጀረት ሚንሁ አለ። ከዚያም ከድንጋይ እየፈለቁ ወጡ። 12 አላህ ስብሐነሁ ወተዓላ ፈንፈጀረት ሚንሁ 12፣ 12 የውሃ ቦይ እየቀደደ ወጣ ከድንጋዩ ልክ ሙሳ በመታው ጊዜ። ይህም ተአምር ሰርቷል። ልክ እንዲሁ ፈርዖን ከኋላ እየተከተለው ባለበት ጊዜ ሙሳንና ህዝቦቹን ያንን ባህሩን ምታው አለ አላህ ስብሐነሁ ወተዓላ። ግልጽ ነው አይደለ? أن اضرب بعصاك البحر فانفلق فكان كل فرق كالطود العظيم። ሙሳ ሆይ በዛች በብትርህ ባህሩን ምታው አልኩት አለ አምላክ አላህ። ወዲያውም በመታው ጊዜ ክፍል አለና ሁለቱም ታላላቅ ጋራ ሆነ ይላል። እነዚያ ውሃው ማለት ነው። ልክ ሲመታው ሙሳ ተከፈለና ወዲያው ድርቅ ብሎ እንደ ተራራ ሆነለት። ልክ ሙሳ ካለፈ በኋላ አላህ ስብሐነሁ ወተዓላ ያንን ውሃ ተመለሰ አለው። ልክ እንደ ፊርዓውን ከገቡ በኋላ ከዚያ አሰመጠው አላህ ስብሐነሁ ወተዓላ። ወጃወዝና ቢበኒ እስራኤል አልባሕር ይላል። የእስራኤል ልጆችንም ያንን ባህር እንዲያልፉ አደረግኳቸው ይላል አምላክ አላህ ስብሐነሁ ወተዓላ። ወአትበዐሁም ፊርዓውን ወጅኑዱሁ፣ ከዚያም በኋላ ፊርዓውንና ወታደሮቹ ተከተሉት እርሱን። ግልጽ ነው አይደለም? ከዚያም አላህ ስብሐነሁ ወተዓላ እንዲሰምጥ አዘዘበት። ያንን ባህር እንደነበር ተመለስ አለው። አምላክ አላህ ስብሐነሁ ወተዓላ ማንኛውንም ነገር ሲፈጽም በቃሉ ይፈጽማል። ሁን በሚለው ቃሉ ማለት ነው። ሁን በሚለው ቃሉ ይፈጽማል። ዒሳን ወይንም ኢየሱስንም እንዲሁ እንዲወለድ እንዲፈጠር ያደረገው ሁን በሚለው ቃሉ ነው። አያችሁ አይደለም? ፍጥረታትን ሁሉ ሲያዝ አምላክ አላህ ስብሐነሁ ወተዓላ እንዲከሰቱ ሁን በሚለው ቃሉ ያዛል። ኢየሱስን ዒሳን ብቻ ሳይሆን ሁሉንም ፍጥረታት ማለት ነው። ሰማይና ምድርን ሁን በሚለው ቃሉ ነው የፈጠራቸው። ግልጽ ነው አይደለም? ምን አለ? ثم استوى إلى السماء وهي دخان فقال لها وللأرض ائتيا። فقال لها የሚለውን አስመሩበት። ሰማይና ምድርን ሰማይ ሆይ ሰማይ ሆነሽ ተገኝ አላት። ምድር ሆይ ምድር ሆነሽ ተገኝ ነይ አላት። ወዲያውም ሰማያት ሰማይ ሆነው ተገኙ፣ ምድርም ምድር ሆና ተገኘች ይላል። በቃሉ ነው ማንኛውንም ነገር የሚያዘውና የሚፈጽመው። ግልጽ ነው አይደለም? ከዚያም በኋላ ሙሳ ዓለይሂ ሰላም ያንን ተአምር ተሰጠ። ሙሳ ሆይ እስኪ ይህችን ብትርህን ጣላት አለው። አንድ ባትሪ ነው የቀረው፣ ከዘጋ ነገ እንጨርሳለን። እሺ። ከዚያ ሙሳ ዓለይሂ ሰላም ያችን ብትር ጣላት አለው አምላካችን አላህ። ልክ ሲጥላት ወደ ተአምር ተቀየረችለት። ከዚያም በኋላ ሌላ ተአምር ሊሰጠው ነው። ሌላውን ተአምር ሲሰጠው وأدخل يدك في جيبك تخرج بيضاء من غير سوء واضمم إليك جناحك من الرهب فذلك برهانان من ربك إلى فرعون وملئه إنهم كانوا قوما فاسقين። ከዚያም አምላክ አላህ ስብሐነሁ ወተዓላ ሌላ ተአምር ሊሰጠው ምን አለው? ሙሳ ሆይ አለው እጅህን ጨብጥና ወደዚህ አስገባለው፣ ወደ እጆችህ ውስጥ አስገባለው። ግልጽ ነው አይደለም? ልክ ሙሳ ዓለይሂ ሰላም አስገብቶ እጁን እንዲህ ሲያወጣው ልክ እንደ ፀሐይ ያበራል። ይሄ ክብ ሆኖ ማለት ነው እጁ። አያችሁ አይደለ? ተኽሩጅ በይዳ አለ አላህ ስብሐነሁ ወተዓላ። ከዚያ ቀጥታ የሚያበራ ሆኖ ይወጣልሃል አለው። ሙሳ ልክ እጁን እንዲህ አስገብቶ ሲያወጣ ፀሐይ ልክ እንደ ፀሐይ ያበራል። ፈዛሊከ ቡርሃናን ያለው የእነዚህ ሁለት ተአምራቶች ናቸው ከኔ የሰጠሁህ አለው። ሚን ረቢከ ከኔ ከጌታ ኢላ ፊርዓውነ ወመለኢ እነሁም ካኑ ቀውመን ፋሲቅን ወደ ፈርዖንና ወደ ከእርሱ ጋር ወዳሉት ከአጋሮቹ ጋር ሄደህ እንድታስተምራቸው ዘንድ አለው። እነርሱ ከእኔ ትእዛዝ ያመፁ ህዝቦች ናቸውና ብሎ አላህ ስብሐነሁ ወተዓላ አዘዘው። ወዲያውም ፊርዓውን እነዚያን ይዞ ሂዶ እንዲያስተምር ታዘዘ። ከዚያ በኋላ ሙሳ ጠየቀ። ቃለ ረቢ እኒ ቀተልቱ ሚንሁም ነፍሰን አለ። ጌታዬ ሆይ ያው እንደምታውቀው እኔ ከእነርሱ የሆነን አንድ ሰው ገድያለሁኝ አለ። ፈአኻፉ አን የቅቱሉን እንዳይገሉኝ እፈራለሁኝ አለ። ወአኺ ሃሩን ሁወ አፍሰሑ ሚኒ ሊሳና ወንድሜ ሃሩን ደግሞ ከእኔ የበለጠ አንደበተ ርቱዕ ነውና فأرسله معي ከኔ ጋር ላከው እርሱን ብሎ ተማጸነለት፣ ለወንድሙ ማለት ነው። ነቢይ አድርግልኝ ወንድሜን ሃሩንን አለ። يصدقون إني أخاف أن يكذبون እንዳያስተባብሉም እፈራለሁኝ የፈርዖን ህዝቦች ይሄንን ነቢይነቴንና የሰጠኝን ተአምር አለ ሙሳ። አላህ ምን አለው? قال سنشد عضدك بأخيك አለው። ሙሳ ሆይ ጡንቻህን በወንድምህ አጠነክርልሃለሁኝ አብሽር አለው። ሁለት አንተንም ወንድምህንም እልካቸዋለሁኝ። ونجعل لكما سلطانا አለው። ለሁለታችሁ ስልጣንን አደርግላችኋለሁኝ የበላይነትን በፊርዓውንና በህዝቦች ላይ። فلا يصلون إليكما አትፍራ ሙሳ፣ አንተንና ወንድምህን ፈጽሞ አይነኳችሁም ጫፋችሁን። بآياتنا በተአምራቶቼም አሸናፊ ትሆናለህ አንተ በእነርሱ ላይ አለው። أنتما ومن اتبعكما الغالبون አንተና ወንድምህ እንዲሁም እናንተን የተከተለ አሸናፊ ትሆናላችሁ አለው። ከዚያም በኋላ ሙሳ ዓለይሂ ሰላም እና ወንድሙ ሃሩን ለማስተማር ወደ ፊርዓውን ቤት ያቀናሉ።